ወይ ጉድ! ቲናና ዳኒ እንግዲህ ዛሬ በጥፊ ተንጮላጮሉ ማለት ነው። ሌባ ሲሰርቅ ነው ሲሰርቅ ይስማማና ሲካፈል ይጣላል ተባለው። እንግዲህ በእነሱ አየሁት ማለት ነው። ዛሬ በጥፊ ቿ ቿ አደረጋት። ሲጀመር እሱ አይወዳትም፣ ምንም አይነት ፍቅር እንኳን አይደለም። እሱ ምንም ከዚች ከእብድ ጋራ ከእሷን ከሚያፈቅር ይቀርበት ይሻላል ሲጀመር ማለት ነው። እንግዲህ ሌላ ሴት ሲያወራ እሱ ፍቅረኛ አለው ሲጀመር፣ እሷን ግን ለገንዘብ ነው። እሷ ካሌብ ላይ እንደተጫወተችበት እሱም እሷ ላይ እየተጫወተ ነው። ነገር ግን እሷ አልገባትም፣ በፍቅሩ ታውራ አይድልኝ። እንግዲህ ዛሬ ትልቅ ውርደት ነው የተዋረዱት። በእነሱ ቤት አባባ ምንም ነገር የሚያውቁት ነገር የለም። ሴራቸውንም ምንም አያውቁም። በቃ እነሱ ብቻ ናቸው አራዳ ማለት ነው። እና እንግዲህ ትሁት ካሌብ ጋር ደውላ ነበረ። ቲና አባባን ይዛ ሄዳለች። ቤቱን ልታስፈርመው ብላ ደውላለታለች። ቶሎ ብሎ ዳኒ ቲና ከምትሄጂበት ቶሎ ተመልሳችሁ ነው እንዳትሄዱ፣ በቃ ቶሎ ተመለሱ። ምንድን ነው ምን ተፈጠረ ስትለው ትሁት ለካሌብ ደውላለች። አሁኑኑ መመለስ አለብሽ አላት። በጣም ተናደደች፣ በጣም ተናደደች። ቲና ፊቷ ሁሉ ልውጥ ውጥ ነው ያለው። አባዬ በቃና ወደ ቤት እንመለስ አለችው። እንዴ ምንድን ነው እሱ ምን ተፈጥሮ ነው ሲላት፣ አባዬ በቃ ወደ ቤት ምን ሆነሻል? ፊትሽ እኮ ልክ አይደለም አባዬ እች ትሁት ናት። በቃ ትሁትን አባራት ከዛ ቤት እኔ ልታከብረኝም ሆነ ምንም ልታደርግልኝ አልቻለችም። እኔ አንተን እንከባከባሃለሁ አለችው። ከዛም አባባ ኧረ አባራታለሁ ምንም ችግር የለውም አባረራታለሁ ብሎ ተመለሱ ወደ ቤት። እንግዲህ ካሌብና ማነው ቲናና ዳኒ እንግዲህ ዛሬ በጥፊ ተላላሱ ማለት ነው። እንዴት እንደዚህ ታደርጋለህ? አምኜ ትከዳኛለህ እንዴ? ምን አይነት ባለጌ ሰው ነህ አንቺ! አፍሽን እንድትከፍችብኝማ አልፈቅድልሽም ቲና፣ ስነ ስርዓትሽን ያዢ። የምሬን ነው፣ አስቀይምሻለሁ። እንዴ አበዛሽው እኮ ዝም ስልሽ ጭራሽ ቤት ልስራ ራሴ ላይ እንዴ ምንድን ነው የሆንሽው አላት። ከዛ በኋላ እንዴት ሌላ ሴት ታወራለህ እኔ ፊት? አንቺ ሌላ ሰው ማውራት ሌላ ሴት ጀነጀንኩ ማለት ነው እንዴ? እንዴት ነው የምታስቢው? አንዳንድ ጊዜ እንኳን እንደ ሰው አስቢ እንጂ እንስሳ ነሽ እያልከኝ ነው እንዴ? በይው እንደዛ በቃ እኔ ግን ስም አልጠራውም። እንስሳ ከእነሱ አትሻይም አንቺ፣ እነሱ እንኳን ብዙ ነገር ያስባሉ አላት። በጣም ተናደደች። ባለጌ ነሽ ምን ስትል እንግዲህ ተወተን እንግዲህ ዳኒ በጣም ተፈታተነሽኝ፣ እኔ ብዙ ጊዜ ለምኜሻለሁ፣ አንቺ ግን በጸባይ ሊሆንልሽ ስላልቻለ ዛሬ የመጨረሻ ውሳኔንማ አሳይሻለሁ ትሁት፣ የምሬን ነው። ትዕግስቴ ተፈታተንሽ በጣም። ስለዚህ ከዚህ በኋላ አንቺን የምለማመጥበትም ሆነ ምንም የማደርግበት ጊዜም የለኝም ሰዓት። ለምንድን ነው እኔ የምልሽን ነገር እሺ ማትይው? ለምንድን ነው የማትተባበሪኝ? እኔ ከአንቺ ምንም አይነት ችግር የለብኝም። ከአንቺም ሆነ ከዚህ ቤትማ ኃይለኛ ችግር አለብህ እንጂ የሰው ንብረት ካልወሰድኩ ካልዘረፍኩ ብለህ አይደለ እንደዚህ የምትሆነው? ቆይ አንተ ለምን አትሰራም? ወጣት አይደለህ እንዴ? የሰው ሀብት ከምትቆጥር ስትለው አንቺ እሱ አይመለከትሽም። አሁን ትተባበርኛለሽ ወይስ አትተባበርኝም? እኔ በማይመለከተኝ ነገር አትጠይቀኝ አልኩ እኮ ዳኒ። አሰማም እንዴ? ትሁት ይመለከትሻል። አንቺ እኮ ነሽ ሰውየው ስርስር እያልሽ አላማዬን እንዳላሳካ እንቅፋት የሆንሽብኝ። ሰውዬ እኔ ምንም አይነት እንቅፋት አልሆንኩብህም አልኩ እኮ ዳኒ። ስማኝ እባክህን፣ አማርኛ ነው እያወራሁ ያለሁት እኔ። ምን ሆነሃል? ለምንድን ነው የማይሆን ነገር የማይመለከተኝን ነገር እዚህ መተህ የምታደርገኝ? እኔ አሁን ዞር በልልኝ፣ ስራዬን ልስራበት እባክህን አለችው። ከዛ በኋላ ዳኒ ትሁት የምሬን ነው በጸባይ እየለመንኩሽ ነው። አንቺ ግን ጸባይ አልወደደልሽም። ቆይ ምንድን ነው የምትፈልጊው? የፈለግሽውን ያክል ገንዘብ ልስጥሽና ከህይወታችን ውጪ እባክሽን አላት። ገንዘብ ለእኔ ከምትሰጠኝ ካለህማ ለራስህ አድርገህ ውልቅ በል ለራስህ፣ የሰው ሀብትና ንብረት እዚህ ከምትቆጥር። ዳኒ እመነኝ፣ ምንም 5 ሳንቲም እንኳ አታገኙም ከዚህ ቤት። እኔ ደጋግሜ እየነገርኳችሁ ነው፣ እናንተ ግን ምንም ልሰሙኝ አልቻላችሁም። እንግዲህ ምርጫው የእናንተ ነው። በጣም ተናደደና ዳኒ ወጥቶ ሄደ። ትሁትም ሳቀችበት። ከዛ በኋላ ምን ላደርጋት? እሺ አንተ በሀሳቤ አልስማማ ብለሃል፣ እኔ ደግሞ እሷን ማስወገድ እፈልጋለሁኝ። በቃ እሷን ካላስወገድኩኝ እኔ ሀሳቤን ማሳካት አልቻልኩም። ያማ የጅል ስራ ነው፣ በጭራሽ አይሆንም። ቲና የማይሆን ስራ አታስቢ። በቃ እንደውም ካልሽ እናግታትና ከዛ በኋላ ሰውየውን ካስፈረምን በኋላ እንለቃታለን። አሁን ወንድነትህ እየመጣ ነው።
አሁን ጥሩ ስራ እንስራ በቃ። ስለዚህ ያለን አማራጭ እሷን አግተን ሽማግሌውን ማስፈረም ብቻ ነው አለችው። ከዛ እሺ ተባባሉ። አባባን ትንሽ በወሬ አጣደፉትና ሁለቱም ተያይዘው ወደ kitchen ሄዱ። ከዛ መጀመሪያ ላይ ጠራቻትና ትሁትን፣ ትሁት እኔ ከአንቺ ምንም አይነት ችግር የለብኝም፣ እባክሽን ግን በመንገዴ እየገባሽ እንቅፋት አትሁኝብኝ፣ አይተሽ እንዳላየ ሁኚ። ስለዚህ አሁን እኔ በጸባይ እያወራዎች ነው፣ ለእያንዳንዱ ጥያቄ መልስ ትመልሽልኛለሽ አለቻት። እኮ ምን ፈለግሽ ስትላት ትሁት የምፈልገውማ እኔ ሰውየውን ቤቱን ላስፈርመው ስለሆነ ምንም ነገር እንዳትናገሪ ዝም በይ፣ እያየሽ እንዳላየ ሰው እንድትሆኝ ነው የምፈልገው አለቻት። ከዛ በኋላ ትሁት እንደው ግን በማይመለከተኝ ነገር ይመለከትሻል ትሁት፣ አንቺ እኮ ነሽ ሽማግሌው ስርስር እያልሽ ግራ ያጋባሽኝ እዚህ ቤት ማን ሊሆን ይችላል አለቻት። አላቅም ግን እኔ ስራዬን ልስራበት ተይኝ። እናንተ ግን አታፍሩም እንዴ? ቆይ እባካችሁ የማይሳካላችሁን ነገር አትድከሙ፣ የራሳችሁን ስራ idea መታችሁ ብትሰሩ ይሻላችኋል አለቻቸው። ሰላም ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁ ደህና ነኝ። እንግዲህ ትሁቴ ጀግንነቷ እንደቀጠለ ነው ማለት ነው። ምክንያቱም እሷ የምትለው በቃ አይተሽ እንዳላየ ሁኝና ሰውየውን እኔ ቤቱን ላስፈርመውና ከዚህ ቤት ውልቅ እንበል። እኔ ካሌብን አልወደውም በጭራሽ፣ ለሱ ምንም አይነት ስሜትም የለኝም። ስለዚህ እኔ ዳኒን አፈቅረዋለሁ፣ እሱን አጥቼ ደግሞ መኖር አልችልም። እና እባክሽን ትሁት የምፈልገውን ነገር ላስታካና ከዚህ ቤት ውልቅ ብዬ ልውጣ፣ እባክሽን ተለመኝኝ አለቻት። ከዛ እኔ ለዛውም እኔ ያለው እዚህ ቤት ውስጥ አንዳ ነገር እንኳ ማሳካት አትችሉም። የምሬ ነው፣ እመኑኝ፣ ምንም ነገር ማሳካት አትችሉም። አታፍሩም እንዴ? እኔን ገላችሁ ካልሆነ በስተቀር ምንም ሀሳባችሁን እንኳ ማሳካት አትችሉም አለቻቸው ትሁት። ከዛ በኋላ በጣም ተናደደች ቲና። አየሃት አይደለ? እኔ እንኳ በጸባይ ላናግራት ብሞክርም እሷ ግን እንዳየሃት ነው። ስለዚህ ወደ ጉዳያችን እንግባ አለት። ከዛ ያላቸው አማራጭ ትሁትን አግተው አባባን ማስፈረም ነበረ። ከዛ አባባ እነኚህ ሁለቱ ሲመካከሩ ሰምተዋል። በር ስር ተለጥፈው በቃ እናግታት፣ አሁን ቀጣይ ወደ ስራችን እንግባ ተባባሉ ቲናና ዳኒ። ከዛ አባባ ሁሉንም ነገር ሰምተው ነበረ። ወደ ሳሎን መጡ። ከዛ ቲና ወጥታ ሄደች። ምን ነው የኔ ልጆች እኔ ስታዩ ደነገጣችሁ? ምንድን ነው ነገሩ? እኔ ምልህ ያወራነውን ነገር ሰምተሃል እንዴ? አረ አልሰማውም፣ ምንም አልሰማውም። ምን አወራችሁ? አይ አዎ አሉ እንጂ አባባ። አዎ የምርህን ነው? አዎ ሰምቻለሁ። ቆይ አንተ ማስታወስ አልችልም አላልክም እንዴ? አውቀ እየተጫወትክበት ነው እንዴ? አለ ዳኒ። አባባ ከት ብለው ሳቁና እሰራላችኋለሁ ዛሬ መቼም እቅዳችሁ አይሳካላችሁም እመኑኝ እያሉ አባባ እየዛቱባቸው ከዛ በኋላ አባባ ዳኒና ቲና ተመልሰው ሄዱ kitchen ትሁት ጋር። ትሁት መጀመሪያ ቲናን አየቻት። ተከታትለው ሲገቡ ዝም አለቻቸው እሷ። ከዛን ዳኒ ከጀርባዋ ሄደና አፍንጫዋን እፍን አደረጋት። ቲናን ትሁትን አፍንጫዋን እፍን ሲያደርጋት ተንዘልዝላ ወደቀች። በል እየጎተት ከዛ አስገባት አለችው። አስገቧት። እጇን፣ እግሯን፣ አፏን ሽፍን አድርገው በፕላስተር አሸጓትና እንግዲህ ትሁትን እዛ መታቻት በፌሮ። ገና አሰቃይሻለሁ፣ እኔንማ እንዳሰቃየሽኝ እሰራልሻለሁ። እኔ ቲና አደላውም ቲና ማን እንደሆነች ዛሬ ታውቂያታለሽ እያለች እንግዲህ ደብድባት ወጣች። ከዛ ለዳኒ ዛሬማ ዋጋዋን ሰጠዋት እኮ እስከሚበቃት ነው የቀጠቀጥኳት። አንቺ ያምሻል እንዴ? ለምንድን ነው እንደዚህ የምታደርጊው? እንዳትመቻት አላልኩሽም እንዴ? ቆይ አንቺ ቲና ያምሻል እንዴ? ምን የሆንሽ ነው ሲላት፣ ምንም አልሆንኩም፣ አፍህን ዝጋ፣ ሲያንሳት ነው ገና ሰራላታለሁ። የራስሽ ጉዳይ ባክሽን። ይልቁንስ ልጅቷ አንድ ነገር ሆና እቅዳችን ሁሉ ገደል ነው የሚገባው። በጣም ተናደደ። ከዛም አባባ መንጎራደድ ጀመሩ። ትሁት የት ነው የሄደችው? ምንድን ነው የሆነችው? እኔ እንጃ። ቅድም ስልክ እያወራች ነበረ። ጓደኞቿ ጋር ሳትሄድ አትቀርም፣ ወይም ደግሞ ላትመጣም ትችላለች፣ እዛው ልታድር ትችላለች አይደል? ትሁትማ ሳትናገር የትም አትሄድም እያሉ አባባ በጣም ተጨነቁ። ፖሊስ ጣቢያ ሄጄ ማመልከት አለብኝ ሲሉ እንግዲህ ትሁት ደነገጠች፣ ቲና ደነገጠች እና አይ እኛ እንሄዳለን መሄድ ካለብንም ግን ትመጣለች ምናምን አሉ።
ከዛ በኋላ እንግዲህ ዳኒ ሴት ሲያወራ ቲና ሰማች ማለት ነው። ለካ በእኔ ላይ እየተጫወተብኝ ነበረ ይሄ የማይረባ፣ እኔ እሱን ስለማፈቅረው ጎንበስ ቀና እያልኩኝ የማልፈልገውን ህይወት እየኖርኩ ለካ ሌላ እየተጫወተ ነበረ እንዴ! በጣም ተናደደች፣ በጣም ተናደደች። ስልኩን ጨርሶ ዘግቶ ወደ ቤት እስከሚመለስ ጠበቀችው። አባባም ደረጃው ላይ ቆመው እየሳቁበት ነበረ በዳኒ። ከዛ በኋላ ዳኒ ወደ ቤት ሲገባ አንተ ግን አታፍርም? በእኔ ላይ ሌላ ሴት ታወራለህ ምናምን አለችው። ከዛ በኋላ ቆይ አንቺ እኔ ከሰው ጋር ካወራው ማለት ግዴታ ሰው ሴት ነች ማለት ነው እንዴ? አይቻለሁ፣ ሰምቻለሁ በጆሮ። እንኳንም ሰማሽ እባክሽ የራስሽ ጉዳይ። አሁን እሳ በዛሽው ቲና፣ የምሬን ነው። ትዕግስቴን በጣም ተፈታተንሽኝ። ልትቆጣጠርኝም ያምርሻል እንዴ? ስጋ ብላ በጥፊ ዥው አደረገችው። አንቺ ስነ ስርዓት ያዥ እንጂ ብሎ አሁንም ልትደግመው ስትል እሱ በጥፊ ዥው አደረገባት። ትልቅ ውርደት። እነሱ እዛ ጋር ሲቧጨቁ አባባ ቀስ ብለው ገቡና ትሁትን ከታገተችበት ፍትት ተደረጓት። ከዛ በኋላ እንግዲህ ቲናና ዳኒ ተከታትለው ሲሄዱ ትሁት የለችም እዛ ቦታ ላይ። ትልቅ ውርደት።